እኔም እንግዲህ ስሜት ስለተሰማኝ እሱን ሲናገሩ ስለተሰማኝ ነው የተናገርኩት። እኔን ደግሞ አሸንፈሽ ስላወረድሽ እኔ ምንም አይከፋኝም በዚህ።
ዝም በሉ በቃ እናንተ ዝም በሉ። የምን ወሬ ነው? ማን ነው አመጣ ወሰደው? በቃ ቁሙ።
አይደለም፣ እኔ ሪች ልንገርሽ፣ ቅድም ትላንት ማታ የነበت ሃይሚና እሷ የከራከሩ የነበረ ሰዓት ሃይሚን አስወጣው፣ እች ልጅ አስወጣው። ስታወጣ ቅሬታ እንዲሰማ አውቃለሁ። ማንም ሲያወጣ እኔ ሲያወጣ ሰሙ እኔ ብታስወጣ ማለት ነው እኔ በጣም ነው የሚቀየመው። ግን ለምን እሷ የምታወራው ነገርም ሃይሚ የምታወራው ነገር ነገር ነው። ገባሽ? በስነ ስርዓት እያወሩ አይደለም፣ ወደ ነገር እየገቡ ስለሆነ እኔ ቃል ነገር አልፈልግም። ወደ ሃይሚ ይሁን ወደ ብሩክ ይሁን ሁለቱ አንድ ነው የሚያቸው እኔ። ስለዚህ እውነቱ ያለው ቦታ ያለው እነሱ ከረዱ በቃ ሃይሚ ልክ ናት ከሆነ ልክ ሆናችሁ ይዛችሁ ማፍታት ነው። ብሩክ ልክ ነው ከሆነ ልክ ነው ብሎ ማውራት ማፍታት ነው። ግን እሷ ምን ያደረገ ነው የብሩክ ጭራሽ ስሜት የለም የተባለ እያወሩ እንዴት ጸጥ ልበል? እኔ በቃ እንዴት ነው ጸጥ ልበል? ስሜት ባይኖርም ነው ባርቦ እሷ prank ስታደርጉ እኔ እኮ ያንቺ አጠገብ ያለው ይጎዳለሁ ይላል። አልቅሷል እኮ በዛ ቀን prank እሱ ድብን በአፍንጫ ደም እስከሚመጣ ድረስ ነው እንትን የሆነው።
ሰሙ ሰሙ።
ማኪንግ ለዚያ ከሆነ ችግር የለውም። እኔ አልተቀየምኩሽም፣ ችግር የለውም።
ጨቅጫቃ ናት።
ግን የተቀየምኩሽ ምኑ ጋር እንደው ታውቂያለሽ? እኔን አስወጣ ሁለታችንን አስወጣሽና መልሰሽ እሷን ስታስገቢ እኔ ተሰማኝ እንጂ ግን እንደዛ ከሆነ የወሰንሽው ትክክል ነሽ። እኔ ደጋግሞ እሱን ዞልመው ሲናገሩ ከፋይ ተናገርኩ ስለሱ አለቀ እንጂ እኔ ሌላ ምንም እንትን የለኝም። እኔ ደግሞ አንቺን አልቀየምሽም። ትክክል ነሽ። ነገር ለማብረድ ይሆናል ያወረሽው። እኔ ግን ደግሞ እሷን ጥግ ድረስ ለመከራከር ነበር። ምክንያቱም እነሱ በዛን ሰዓት ሀይሚ ሀይሚ እያሉ ስለነበር ማለት ነው። እኔ ደግሞ ሁለቱንም ለምን በአንድ አይነት አተውም ነው እንጂ ያልኩት ሌላ ነገር ያልኩት የለም። እነሱ ግን ለምን ለብሩኬ ታግዣለሽ አሉኝ። ከዛ ያው ወርጄ መልሼም ግን ልባላልሽም ትቻት ማለት ነው።
በቃ አሁን ወሬ ቀይሩ።
እኔም ብሩክ ይሁን ሃይሚ እነሱ ለኔ አንድ ናቸው፣ አንድ ናቸው።
ማይኪንግ በስ
ስለዚህ እዚህ ጋር አትለኩሱ። ለኩሳችሁ record ያደርጋሉ። Record ካደረጉ በኋላ record ኡ ቪዲዮ ወደ ዋትስአፕ ያደርጋሉ። ምን ያደርጋሉ? ለዛ አትለኩሱ። እኔ አልፈልግም። Record አሁን ታሞበት ትላንትና ተናድጄ ያወራ record አይታችኋል። ዩቱብ ላይ ቪዲዮ ተሰርቷል።
ማይኪንግ በቃ አሁንም
በቃ ላላ እኔ እንደዛ ከሆነ እኔ እኮ አንቺን አልተቀየምኩሽም እኮ አልኩሽ። ማኪንግ خلاص ነገር ለማብረድ ከሆነ ትቷል። ግን እኔ ትንሽ የተቀየምኩት እኔን አስወጥተሽ እሷን ማስገባትሽ ነው እንጂ ሌላ ነገር አልተቀየምኩሽም። ገብቶሻል?
በጣም ይቅርታ እሺ፣ ስላወረድኩ በቃ በጣም ይቅርታ። ስታወሪ በስሜት ሆነሽ ስላወራሽ ልጆቹ ውጪ ላይ አንቺ ስታወሪ እኮ መጀመሪያ 20 ልጆች ነበሩ። አንቺ እናንተ ስታወሪ እኮ ወደ 100 ገባ። ገባሽ? ይሄ ሁሉ እኮ ዝም በይ እሺ ነው ውዴ። ይሄ ሁሉ እኮ ለነገር ነው እንጂ ለመልካም አይደለም። Record ለማድረግ ወይ አንድ ነገር ሊያባበስ ሃይሚ ልክ ነሽ ቀጥይ፣ ኦን ልክ ነሽ ቀጥይ ለማለት ነው እንጂ እውነት አይደለም። ለዛ ብዬ ነው ወረድኩ። እናንተ ሁለታችሁ አንድ ላይ እና በዛ ከተቀየምኩ ይቅርታ።
63 ሰው ምን እየሰራችሁ ነው? እዚህ ምን አለ?
ችግር የለም። እሺ በቃ አይ እኔም በዛን ሰዓት ያው እሱን ትንሽ ሲናገሩ ሁለቱንም ጥፋት አንድ አርጋችሁ በማለት ነው እንጂ የተናገርኩት። እኔንም ታውቂኛለሽ ነገረኛ ሆኜ አይደለም። ግን በዛን ሰዓት ደጋግሞ እሱን ሲናገሩ ከፋይ ተናገርኩ እንጂ እኔ እሷንም እሱንም አንድ አድርጌ ነው የማየው።
በቃ ዋንዴ ዋንዴ በቃ ዝም በይ ማይኪንግ፣ ዝም በሉ፣ ወሬ ቀይሩ። በቃ ምንድን ነው?
እሺ።
አይደክማችሁም? እንዳያመጣው ወሰደው። በቃ ጸጥ በሉ። 62 ሰው ምን እየሰሩ
እናንተ በአረበኛ ስሙ እናንተ ጋር የጮኩት ጠፋብኝ። በኢየሱስ ስም ልጅ ሴትዮዋ በኦንላይን ሆና ያዘ ትእዛዝ ነበርና እያወራ ያዘ ጠፋብኝ። እንደተላ
ወሬ ብቻ ደግ ሆነሻል።
ስድብ በእንግሊዘኛ ብላለች ሳሪ።
አይደለም ሳሙ ምን ምን ነበረች? ሳሙ ምን አውጭ ብላ ነበረች። በኢየሱስ
Record ኡን ድጋሚ ስሚ። Record ከሆነ
Record አይደለም ደውላ ነው የነገረችው። ደውላ ተዋረድኩ። እናቴ ልጅቷ አለች። ወደ ልጅቷ ይጠራል። ለምን አይሰራም በሩ?
ሰሙዬ እኔ ልወጣ ነው። በቃ መልካም ቀን። እንደዚህ አይነት ወሬ አታውሩ እዚህ። እሺ በቃ ወሬ ቀይሩ።
ላላ አናወራም። መረች ያኔ ሰው የሰው ልጅ የተሰማውን እኔ ማኪንግ ስለመጣች ቅሬታዬን ነው እንጂ የተናገርኩት እኔ ሌላ ነገር ቂም ይዤ ወይንም ደግሞ ነገር አጋናኒ ሆኜ አይደለም። መረች ግን
ቤቷን ትከፍታለች። በቃ እኛ ሲባል ዝም ትላለች። በቃ እንደዚህ አይነት ወሬ አመጣው፣ ወሰደው፣ ቆረጠው፣ ፈለጠው አትበሉ። በቃ ዝም በሉ። እውነቴን እኮ ነው። በማያገባን ገብተን በቃ ያንን ከፍ ያንን ዝቅ ስራ እንደሌለው ሰው ስንት የሚያሳስብ ሞልቶ።
እዚህ comment
አዎ እሱማ ነው ያው ያለ አይደል የሰው ልጅ ስሜታዊ ሰላም እኮ ነው እንጂ ሌላ ነገር እኮ ይሄ እንትን የለውም። ግን አንዳንድ ሰው ደግሞ እንደዚህ ብለሽ ስትናገሪ
ናተይ ዝም በይ አንቺ አልቃሻ ዝም በይ። ደግሞ እዚህ ትስቂያለሽ።
ጉድ እኮ ነው ትላለች።
አዎ ሀይሚና ቡርኪ አንድ ናቸው። የኛ እኛ ዝም ብለን ነው እኝ የምንለው። የኔ ውድ እብዴት ነው ይሄ ሁሉ 24 ሰዓት እኝ 24 ሰዓት እኝ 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 ምንድን ነው ግን? ለማንኛውም የወንድ ጥማተኛ ላላችሁት እኛ ባለትዳር ነን። እሺ የኔ ውዶች አይዟችሁ፣ አትጨነቁ። ለማንኛውም እኔ ለወጣ ነው። እሺ
በውስጥ ነው በውስጥ ነው እያልኳቸው እኮ ነው። ደህና ደህና ቡችሉ ያሉኝ ኑ ልላክላቸው በውስጥ ነው።
ከቢራ እንዳትልኪ፣ እነዚህ ጤነኛ አይደሉም፣ ይዘቀዝቋቸዋል።
የወንድ ጥማት ይላሉ።
ልጅ ጤነኛ አይደሉም።
ምናልባት እነሱ መሰሉኝ የጠማቸው። እውነቴን እኮ ነው።
የሆነን ሰው የምትሳደቡ ሰዎች እናንተ ስለሆናችሁበት ነው። እሺ ልክ በእናንተ ልክ ሰውን ስለምታስቡ ነው። እና ስድቡ ያው ለእኛ ሳይሆን ለእናንተ ነው። እንደዛ የሚል ቅንጭል እንደዛ የሚያስብ ቅንጭላት ካላችሁ ናችሁ ማለት ነው። በቦታው አላችሁበት ማለት ነው። እኛ ግን እንደዛ አይነት አመለካከት ስለሌለን ስላልሆነ ከሀሳባችን
ገዝተላኪላት።
እናማ እንኳንም ሆነ ለማንኛውም የወንድማችን አፍቃሪ ነን። እናም ፈጣሪ ድረስልኝ።
ወደ ሄደው
ሬች ሬች አንድ ላውራ እዚህ ጋር ሜዳ ላይ መተሽ አንቺ የሆነ እኮ ደጋፊ ነሽ ስትል ልንገርሽ፣ የራስሽ ህይወት እንደሌለ ነው የሚቆጥሩ። ገባሽ? የሰው ልጅ የራሱ ህይወት አለ፣ የራሱ ፍቅረኛ አለ፣ የራሱ ባልዳር የሆነ ነው የሚኖሩ። እነሱ ግን እዚህ ጋር ሲያወራ ማይኪንግ ማለት ምንድን ነው?
እስቲ አንዴ ስሙኝ እሺ። ደህና አደራችሁ?
አይደለም አይደለም።
እንዴት ናችሁ? እኔ እኮ የምትገርሙኝ ማለት ነው እግዚአብሔርን ሌላው ቢያወራ እንኳን ተውት የራሱ ጉዳይ። ግን እናንተ ለምን ዝም አትሉም? በቃ ወይ እስኪያልፍ ድረስ ለምን guest እንገባለን? እግዚአብሔርን አሁን ሰለቸኝ፣ እኔ በጣም አስጠላኝ።
ቤት ባይከፈት
በቃ ወይ guest አለመግባት ዝም ማለት እግዚአብሔርን ሌላው እንኳን እስከሚያልፍ ድረስ።
ይሄ ሰውት ልንገርሽ፣ ትላንት ወደ ያለቀስኩ ለሰሙበት ያወር ቆይ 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 አዳምጪ። እኔ ሰሚራ በትላንት የእና ስሜት ማንም አይጨ እና ቆሻሻ ጋር አይቆጥሩም ብዬ እዚህ ቤት እያወራው record አድርጎ ቪዲዮ ቆርጦ ወደ record ቀይሮ ዋትስአፕ ላይ ተላላክኮ እኔ እንዳወራ በዋትስአፕ እንዳወራ አድርጎ ቪዲዮ ተሰርቷል። መሽንክ ሰው ሁሉ ያረ
ለማንኛውም ደህና ዋሉ። ወዶችን ልወጣ ነው በቃ ተሙ የለችም መሰለኝ።
አትውጪ።
ልወጣ ነው።
አትውጪ፣ አውሪ ወደ እናትውጪ።
ኧረ እኔ Guest መቀመጥ አልወድም።
አትውጪ።
እንደዚህ ስናደድ ይገባለሁኝ፣ ለፍልፍ ይወጣለሁኝ። በቃ።
ከዚህ በኋላ እኔም አልገባም guest።
ጥሩ ነገር እየተወራ ነው። አሁን ተጫዋች ሬች።
ኧረ የእኔ ወዶች።
አዎ።
እስካሁን ተቀምጠሽ የለ አሁን ደህና ነገር ነው ያለው። ተቀመጪ። የምሞርን
ደህና ነገር አይወድም። ነገር ነገር ነው የሚለኝ።
ምን ታዲያ ለምን እንደሆነ ታውቂያለሽ? እንደዚህ record ለምንቀዳ እኮ ግጥም አድርገን እናውቃለን። እግዚአብሔርን ግን እያወቅነ ለምን እንገባለን? በቃ ወይ ከቻልን ማለት ማንችል ከሆነ guest አለመግባት። ኡፍ ብቻ ያስጠላል። እግዚአብሔርን እንዲሁ 24 ሰዓት ሙሉ ስለ አንድ ሰው እኝኝኝኝ 24 ሰዓት ሙሉ ኡፍ አይደክማቸው። አንዳንዴ እኮ ለራሳችንን ብናስብ ራሱ ጥሩ ነው። እግዚአብሔርን ግን በቻላችሁ አቅም
ስሁት ልንገርሽ፣ እኔ በህይወት ዘመን ማለት ነው ልንገርሽ፣ በህይወት ዘመን ማለት ነው አንድ ሀሳብ ይዞ የሚመጣ ሰው አልወድም። በቀንም ነገም ዛሬም ነገ ወደም አንድ ሀሳብ ይዞ የሚመጣ ሰው አልወድም። አሁን እኮ 11 ወር ሙሉ በአንድ ሰው ላይ የወረዱቡ ነው። እግዚአብሔር የወረደባቸው በእነሱ ላይ
ማርያምን እንዲሁ ማርያምን አንድ ወር ሙሉ በስመ አብ አይሰለቻቸው። እኔስ ማርያም ደከመኝ። አሁንስ ስልችት አለኝ ሁሉም ነገር።
ደህና ዋሉ የኔ ወዶች።
አቤት እንደው መቼም ታየኝ። እንደው እነሱም እየሳቁ ማታ እየተራገጡ ይመጣሉ ህዝብ።